የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመልስ ጨዋታ ዛሬ ይደረጋል። ሪያል ማድሪድ ከባየር ሙኒክ የግማሽ ፍጻሜ የመልስ ጨዋታቸውን በታላቁ ሳንቲያጎ ቤርናቦ ያደርጋሉ። ባለፈው ሳምንት በአሊያንዝ አሬና 2-2 መለያየታቸውን እናስታውሳለን። የሪያል ማድሪድን ሁለት ግቦች ቪኒ ጁኒየር ማስቆጠሩን እናስታውሳለን። ለሙኒክ ደግሞ ሌሮዋ ሳኔና ሃሪኬን ነበሩ ያስቆጠሩት። የአውሮፓ ታላቁ ደርቢ ተደርጎ ይቆጠራል። በመድረኩ እስካሁን ሁለቱ ክለቦች 23 ጊዜ ተገናኝተዋል። ሪያል ማድሪድ 12 ጊዜ ሲያሸንፍ ባየር ሙኒክ ደግሞ 11 ጊዜ ረቷል። አራት ጊዜ አቻ ተለያይተዋል። ማድሪድ በእነዚህ ጨዋታዎች 43 ግቦችን አስቆጥሯል። ሙኒክ 41 ግቦችን ማስቆጠር ችሏል እና ተመጣጣኝ ጨዋታ እና ውጤት የነበረበት ነው። የ14 ጊዜ ሻምፒዮኑ ሪያል ማድሪድ ከሜዳው ውጭ አቻ በመለያየት በሜዳው ያለውን ጨዋታ ምናልባትም በቀላሉ አሸንፎ ለ18ኛ ጊዜ ፍጻሜ ይደርሳል ተብሎ ይጠበቃል። ማሪንጌዎቹ ባለፉት ስምንት የቻምፒየንስ ሊግ ግንኙነታቸው ከሙኒክ ጋር አልተሸነፉም። ስድስት ጊዜ አሸንፈው ሁለት ጊዜ አቻ ተለያይተዋል። አሰልጣኝ ካርሎ አንቸሎቲ ይህንን ጨዋታ ካሸነፉ ለስድስተኛ ጊዜ የአውሮፓ ቻምፒየንስ ሊግ ፍጻሜ መድረስ ይችላሉ። የባየር ሙኒኩ አሰልጣኝ ቶማስ ቱኸል ከተሳካላቸው ደግሞ ከሶስት የተለያዩ ክለቦች ጋር በአውሮፓ ቻምፒየንስ ሊግ ፍጻሜ በመድረስ የመጀመሪያው አሰልጣኝ መሆን ይችላሉ። በ2020 ከፒኤስጂ ጋር በሙኒክ ሲሸነፉ ፍጻሜ መድረሳቸው እናስታውሳለን። በ2021 ደግሞ ቼልሲን ይዘው ዋንጫ ማንሳታቸው ይታወሳል። ካርሎ አንቸሎቲ በ2016-17 ሙኒክን እያሰለጠኑ የቡንደስሊጋ ዋንጫ ማንሳታቸውም ይታወሳል። ማድሪዶች ባለፈው ሳምንት መጨረሻ 36ኛ የላሊጋ ዋንጫቸውን ካነሱ በኋላ ሙሉ ትኩረታቸውና ዝግጅታቸው ለዚህ ጨዋታ ነበረ። ለ15ኛ ጊዜ ለማንሳት ነው ወደ ሜዳ የሚገቡትና ዝግጅት የሚያደርጉት። ለዛሬው ጨዋታ ሲባል ካዲዝን 3-0 በረቱበት ጨዋታ ኮከቡ ቪኒ ጁኒየር፣ ሮድሪጎ፣ ቶኒ ክሩስ፣ ቫልቬርዴ፣ ኦሬሊየን ቹዋሜኒ እና ሩዲገር አሳርፈዋቸው ነበረ። የባለፈው ጨዋታ ሁለት ግብ አስቆጣሪ ቪኒ ጁኒየር 2021 22 ጀምሮ በ31 የአውሮፓ ቻምፒየንስ ሊግ ግቦች ላይ ተሳትፏል። 16 ግቦችን አስቆጥሮ 15 ለግብ የሚሆኑ ኳሶችን ማመቻቸት ችሏል። በዚህም ከሌሎች ተጫዋቾች የበለጠ ነው። ዛሬም አንደኛው ተጠባቂ ተጫዋች ነው። ሌላኛው ደግሞ እንግሊዛዊ ጁድ ቤሊንግሃም ነው። የላሊጋ ዋንጫቸውን እንዲያነሱ ትልቅ ሚና ነበረው። በዚህ የአውሮፓ ቻምፒየንስ ሊግ የውድድር ዓመት በዘጠኝ ጨዋታዎች አራት ግቦችን አስቆጥሮ አራት ለግብ የሚሆኑ ኳሶችን ማመቻቸት ችሏል። 18 ግልጽ እድሎችን መፍጠር ችሏል። 429 የተሳኩ ኳሶችን ማቀበል ችሏል እና ጁድ ቤሊንግሃም ዛሬ ከሚጠበቁ ተጫዋቾች መካከል አንደኛው ነው። በሙኒክ በኩል ሃሪ ኬን ይጠበቃል። በመድረኩ 29 ግቦች አሉት። ዛሬ ግብ የሚያስቆጥር ከሆነ በአውሮፓ ቻምፒየንስ ሊግ እና ዩሮፒያን ካፕ በሚባልበት ዘመን ከቁጥራዊ መረጃዎቹን ከወይኒ ሩኒ ጋር ማስተካከል ይችላል። በዚህ ዓመት ብቻ 11 ግቦች ላይ ተሳትፎ ማድረግ ችሏል በአውሮፓ ቻምፒየንስ ሊግ። በአንድ የውድድር ዓመት ደግሞ ይህንን ያክል ቁጥር ያስመዘገበ ብቸኛው እንግሊዛዊ ተጫዋች ነው። ስምንት ግቦችን አስቆጥሮ ሶስት ለግብ የሚሆኑ ኳሶችን ማመቻቸት የቻለ ተጫዋች ነው ሃሪ ኬን። በባየር ሙኒክ በኩል ራፋኤል ጉሬሮ በቁርጭምጭሚት ጉዳት ለዛሬው ጨዋታ አይደርስም፣ ምናልባትም ለአውሮፓ ዋንጫም አይደርስም እየተባለ ይገኛል። ኤሪክ ዳየር እና ዳዮ ኡፓሜካኖም ዛሬ መድረሳቸው አጠራጣሪ ነው ተብሏል። ሌሮዋ ሳኔ ከስቱትጋርት ጋር በነበረው ጨዋታ 18 ደቂቃዎችን ብቻ ነው የተጫወተው። ማቲያስ ደሊት የባለፈው ሳምንት የአሊያንዙ ጨዋታ ከሪያል ማድሪድ ጋር አልፎት ነበረ። አሁን ግን ወደ ስፔን ስለመጓዙ ተሰምቷል። ምናልባትም በቋሚ አሰላለፍ ውስጥ ይገባል ተብሎ ይጠበቃል። ኪንግስሌይ ኮማንም በሙኒክ በኩል የማይኖረው ተጫዋች ነው። በአውሮፓ ቻምፒየንስ ሊግ ከሙኒክ ጋር ባደረጓቸው ዘጠኝ ጨዋታዎች ሁሉ አልተሸነፉም። ካርሎ አንቸሎቲ ስድስት ጊዜ ድል አድርገው ሶስት ጊዜ አቻ ተለያይተዋል። ዛሬም ድሉ ወደ እሳቸው ሊያጋድል ይችላል እየተባለ ነው የሚገኘው። ማድሪድ በሁሉም ውድድሮች በ42 ጨዋታዎች አልተሸነፈም። 30 አሸንፎ 12 ጊዜ አቻ ተለያይቷል። በዚህ ዓመት ብቸኛ ሽንፈታቸው መስከረም ወር ላይ በስፔን ላሊጋ በደርቢያቸው በአትሌቲኮ ማድሪድ 3-1 የተሸነፉበት ነው። ሙኒክ ደግሞ በተቃራኒው በጣም ደካማ የውድድር ዓመትን እያሳለፈ ይገኛል። በሁሉም ውድድሮች ከዘጠኝ ጨዋታዎች ያሸነፈው አራት ብቻ ነው። ሁለት ጊዜ አቻ ተለያይቶ ሶስት ጊዜ ተሸንፏል። በአውሮፓ ቻምፒየንስ ሊግ ደግሞ ከሜዳው ውጪ ባለፉት ሁለት ዙሮች ማሸነፍ አልቻለም። እንደሚታወሰው በ16ቱ ጥሎ ማለፍ በላትሲዮ 1-0 ተሸንፏል። በሩብ ፍጻሜ ደግሞ ኤምሬትስ ላይ ከአርሴናል ጋር 2-2 መለያየታቸውን እናስታውሳለን። ከጨዋታው በፊት አስተያየቶች ተሰጥተዋል። የባየር ሙኒክ አምበልና ግብ ጠባቂ ማኑኤል ኑየር አንድ የማድሪድ ተጫዋችን ነጥሎ መጥራት ይከብዳል። በታሪካቸው ጥሩ ጥሩ ተጫዋቾች አሏቸው።
ለምሳሌ ቪኒና ጁዲ በመጀመሪያው ጨዋታ ጥሩ የተንቀሳቀሱ ነበሩ። እነሱ ብቻ ሳይሆኑ ሌሎችም ልዩነት ፈጣሪ ተጫዋቾች አሏቸው ብሏል። አሰልጣኝ ቶማስ ቱኸል ለጨዋታና ዝግጅት ማድረግ ብቻ ነው ጉዳዩ፣ ስለ ሁነት ብቻ የሚወራበት አይደለም። ብዙ ጉዳዮችን ተነጋግረናል። ቤርናቤው ለማሸነፍ የሚያስቸግር ስቴዲየም ነው፣ ግን ደግሞ የማይቻል ነገር አይደለም ብሎ አስተያየቱን ሰጥቷል። አሰልጣኝ ካርሎ አንቸሎቲ በበኩላቸው ሁለቱ ክለቦች ተመሳሳይ ናቸው ብለዋል። ምክንያቱም ትልቅ ታሪክና ስኬት አላቸው። ተጋጣሚያችንን እናከብራለን፣ ምክንያቱም በመጀመሪያው ጨዋታ ከኛ የተሻሉት እነሱ ነበሩ ብሏል። ዛሬ ጓጉተናል፣ ምክንያቱም ሌላ ድንቅ ምሽት ይኖረናል። ከልክ ያለፈ ጉጉት ደግሞ መኖር የለበትም። ሊገጥሙን የሚችሉትን ፈተናዎች እናውቃቸዋለንና ብለው አስተያየታቸውን ሰጥተዋል ካርሎ አንቸሎቲ። በነገራችን ላይ ሪያል ማድሪድ በሙኒክ ላይ የበላይነት ቢኖረውም ቶማስ ቱኸል ደግሞ በካርሎ አንቸሎቲ ላይ የበላይነት አላቸው። ሁለቱ አሰልጣኞች 11 ጊዜ በነጥብ ጨዋታ ተገናኝተው ቶማስ ቱኸል አራት ጊዜ አሸንፈዋል። ካርሌቶ ሶስት ጊዜ ማሸነፍ ችለዋል እና ምናልባትም ቶማስ ቱኸል የመጨረሻ እድላቸው ዋንጫ በሙኒክ ቤት ይዘው ለመውጣት ይሄኛው ስለሆነ ዛሬ የበላይነታቸው ሊረጋገጥ ይችል ሆነ የሚል ጠባብ እድል አላቸው። በማድሪድ በኩል ዴቪድ አላባ ብቻ ነው የማይኖረው። ኦርኔል ቹዋሜኒ መጠነኛ ጉዳት ነበረበት፣ ግን ለዛሬው ጨዋታ ይደርሳል ተብሏል። ቲቦ ኩርቷ እንደሚታወቀው ተመልሷል። ከካዲዝ ጋር በነበረው ጨዋታ ሙሉ 90 ደቂቃ ተሰልፏል። የካርሎ አንቸሎቲ ምርጫ ግን ዩክሬናዊው ግብ ጠባቂ አንድሬ ሉኒን እንደሆነ ቀደም ብለው ተናግረዋል። ወደ ሌላ ዜና ስናልፍ የራፋ ቤኔቴዝን እጠላዋለሁኝ ብሏል የቀድሞው የሊቨርፑል ተከላካይ ስቴቨን ዋርኖክ። ይሄ የቀድሞ የግራ ተከላካይ ድራማዊ ትዕይንት በነበረበት የ2005 የአውሮፓ ቻምፒየንስ ሊግ ፍጻሜ ጋር በተገናኘ ነው ራፋ ቤኔቴዝን የወረፋቸው። ለዚያ ጨዋታ ወደ ኢስታንቡል ለመጓዝ ዝግጁ ከነበሩ 18 ተጫዋቾች መካከል ነበርኩኝ ይላል ዋርኖክ ይናገራል። ወደ ኢስታንቡል ልንጓዝ 2 ቀን ሲቀረን የነበረውን የመጨረሻ ልምምድ አስታውሳለሁ። የመጀመሪያ 11 ተሰላፊዎችና ሰባት ተጠባባቂዎች ዝርዝር ውስጥ ነበርኩኝ። እኔም ስሜን አይቼዋለሁኝ ብሏል። በጣም ተደስቻለሁ፣ ምክንያቱም በአውሮፓ ቻምፒየንስ ሊግ ፍጻሜ ልጫወት ካልሆነ ተጠባባቂ ልሆን እና ከልምምድ በፍጥነት ወጥቼ ሻወር ወሰድኩኝና ስልኬን አነሳሁ። ለቤተሰብም ደወልኩኝ ይላል። ወደ ኢስታንቡል ለመጓዝ የ plane ትኬት አዘጋጁ አልኳቸው አለ ቤተሰቦቹን። ከዚያ ለጉዞ የመዘጋጀት ጀመርኩኝ። የጉዞ ሻንጣዬን እያዘጋጀሁ እያለ ስልክ ተደወለ እና ፓኮ አይስትራ ነበሩ ስልኩን የደወሉት፣ የራፋ ቤኔቴዝ ምክትል ናቸው እና በኢስታንቡሉ ቡድን ዝርዝር ውስጥ ስህተት ተፈጥሯል አሉኝ አለ እና አንተ ዝርዝር ውስጥ አልተካተትክም ሲሉኝ በጣም ደነገጥኩኝ ይላል ዋርኖክ። እና ራፋ ቤኔቴዝ ፈሪ ስለነበረም ለራሱ እንኳን ደውሎ አልነገረኝም ይላል። ቡድኑ ሄዶ 3-0 ከመምራት ተነስቶ ያኔ በሚላን 3 እኩል ተለያይተው በፍጹም ቅጣት ምት አሸንፈው ዋንጫውን እንዳነሱ እናስታውሳለን። ሲመለሱ ራፋ ቤኔቴዝ በቀጣይ ሳምንት እናወራለን አሉኝ አለ እና ይቅርታ እንኳን አልጠየቀኝም። ይሄ ደግሞ ለወጣቱ ዋርኖክ ከባድ ጊዜ ነበረ። በእግር ኳስ ትልቁ ጨዋታ ብቻ አልነበረም ያለፈኝ። ቤኔቴዝ በወቅቱ ከፍተኛውን የገንዘብ ጉርሻ ማሳጥቶኛል ይላል። 200 ሺህ ፓውንድ ጉርሻ ነበረ። ያኔ ደግሞ ገንዘብ ስለሌለኝ ለእኔ በጣም ትልቅ ገንዘብ ነበረ። ምክንያቱም ጉርሻውም የሚሰጠው ለሄዱት ለ18ቱ ብቻ ስለነበረ ብሏል። በጊዜው የተሻለ እንዲሰማኝ ያደረገው እና የሞከረው አምበሉ ስቴቨን ጀራርድ ነበረ። ምን እንደተፈጠረ አላቅም፣ ግን ገንዘቡን እንደምታገኝ እርግጠኛ ነኝም ብሎ የነበረ ገንዘቡን ባላገኝም ብሏል። የሊቨርፑል ደጋፊ ሆኖ ያደገው ዋርኖክ የራፋ ቤኔቴዝ ሰዎችን manage የሚያደርግበት መንገድ በጣም ዘግናኝ ነው ብሎ ገልጾታል። በታክቲኩ ግን በጣም ጎበዝ አሰልጣኝ ነው፣ man management ኡ ግን ዜሮ ነው ይላል። ሰዎችን እንዴት ማውራት እንዳለበት እንኳን የሚያውቀው ነገር የለም ብሎ ነው የገለጸው። በኢስታንቡሉ ፍጻሜ እኔና ሌሎች ወጣቶችን treat ያደረገበት መንገድ አስቀያሚ ነበረ። ለዚህ ነው ራፋኤል ቤኔቴዝን የምጠላው ብሎ አንድ ፖድካስት ጋር በነበረው ቆይታ አስተያየቱን ሰጥቷል። ከ9 ዓመት ቆይታ በኋላ ከሊቨርፑል የሚለያዩት የርገን ክሎፕን የሚተኩት አሰልጣኝ አርኔ ስሎት ገና ይፋዊ ፊርማቸውን ሳያኖሩ የመጀመሪያ ፊርማቸውን ሊያስተዋውቁ ነው እየተባለ ይገኛል። የፌይኖርዱ አሰልጣኝ በአንፊልድ ትኩስ ወንበር ላይ ይቀመጣሉ ተብሎ ነው የሚገመተው። ምክንያቱም የየርገን ክሎፕ የመጨረሻ ሳምንት አለማማርም የተሻለ ቡድን እንዳይረከቡ ያደርጋቸዋል። እንደዚሁም ደግሞ የአዲስ የሚረከቡት ቡድን በአዲስ የቡድን ግንባታ የሚሰራ እንደሆነ ይታወቃል። በውድድር ዓመቱ መጨረሻ የየርገን ክሎፕን እግር ተከትለው የሚወጡና የሆላንዳዊውን ዱካ ተከትለው የሚገቡ በርካታ ተጫዋቾች ይኖራሉ ተብሎ ይጠበቃል። የአርኔ ስሎት የመጀመሪያ ፈራሚ ይሆናል የተባለው ደግሞ የ22 ዓመቱ ፖርቱጋላዊ ተከላካይ ጎንሳሎ ኢናሲዮ ነው። ማንቸስተር ዩናይትድም ይህንን የስፖርቲንግ ሊዝበን ተጫዋች ፈልገዋል። ልጁም ከፖርቱጋል መልቀቅ እንደሚፈልግ እየተነገረ ይገኛል። ኢናሲዮ የግራ መሀል ተከላካይ ነው። በሊቨርፑል ሲፈለግ ረዘም ያለ ጊዜ ሆኖታል። የስፖርቲንግ ሊዝበኑ አሰልጣኝ ሩበን አሞሪም ስሙ ከሊቨርፑል ጋር ሲያያዝ መክረሙን እናስታውሳለን። የአርኔ ስሎት የተጫዋቾች ምልመላ ሂደት ወጪ ቆጣቢ ቢሆንም ክለቡ ግን ለዚህ ተጫዋች ከፍ ያለ ገንዘብ ለማውጣት ተዘጋጅቷል እየተባለ ነው የሚገኘው። አርኔ ስሎት ወደ አንፊልድ ሲመጡ ምናልባትም የአመታት ኮከቡ መሐመድ ሳላህን ጨምሮ ሌሎች ተጫዋቾችንም ላያገኟቸው ይችላሉ እየተባለ ይገኛል። አርጀንቲናዊ የአጥቂ አማካኝ ኤሚሊያኖ ቦኢንዲያ ከረጅም ጉዳት ወደ ልምምድ መመለሱ ተሰምቷል። የውድድር ዓመቱ ዋዜማ ላይ ነበር በነሐሴ ወር የጉልበት ጅማት መበጠስ ያጋጠመው። አስቶን ቪላ ድንቅ የውድድር ዓመት ባሳለፈበት ጊዜ የዚህን ተጫዋች ግልጋሎት አላገኘም። የቀዶ ሕክምና አድርጎ ለ10 ወራት አገግሞ አሁን ልምምድ ስለመጀመሩ ተሰምቷል። የ27 ዓመቱ ተጫዋች በጣም ረጅምና ከባድ ጊዜ አሳልፌያለሁ፣ አሁን ግን ከቡድን አጋሮች ጋር በመገናኘቴ በጣም ደስተኛ ነኝ ብሎ አስተያየቱን ሰጥቷል። ኡናይ ኤመሪ በኮንፈረንስ ሊግ የመልስ ጨዋታ ነገ ወደ ግሪክ ተጉዘው ኦሎምፒያኮስን ሲገጥሙ ግን risk ወስደው ይሄንን ተጫዋች ያሰልፉታል ተብሎ አይጠበቅም። የፒኤስጂ ወጣት ኮከብ ዣቪ ሲሞንስ በውሰት ወደ ባርሴሎና ለመመለስ መወሰኑን ሙንዶ ዲፖርቲቮ አስነብቧል። ሲሞንስ በ2010 የላማሲያ አካዳሚን ሲቀላቀል ብዙ ከተወራላቸውና ብዙ ከተጠበቁ የቀጣዩ የእግር ኳስ ተስፋ ከተባሉ ወጣቶች መካከል አንደኛው ነበረ። ከዚያ የፓሪሱን ክለብ ተቀላቀለ። ግን ከ2019 ጀምሮ በ5 ዓመት የፓሪሱ ክለብ ንብረትነት በሊጉ ያደረጋቸው ጨዋታዎች ሰባት ብቻ ናቸው። በክለቡ ከቆየበት ይልቅም ለሌሎች የተጫወተበት ጊዜ ይበልጣል። ወደ ሀገሩ ክለብ ፒኤስቪ አይንድሆቨን አመራ። በዚያ እያለም ነው ለብሔራዊ ቡድኑ የመመረጥ እድል ያገኘው። ከዚያም ፒኤስጂ በድጋሚ ያስፈረመው። ነገር ግን የሉዊዝ ኤንሪኬ ቡድን ግንባታ ውስጥ መቀጠል ሳይችል ቀርቶ በውሰት ለጀርመኑ አርቢ ላይፕዚግ ሰጥተውታል። የ21 ዓመቱ ቀጣይ መዳረሻም አልታወቀም። ሙንዶ ከውስጥ ምንጭ አገኘሁ ብሎ እንዳስነበበው ከሆነ በውሉ ላይ ልዩ ስምምነት ተቀምጧል ይላል። በውሰት የሚሄድበትን ክለብ የሚወስነው ራሱ ዣቪ ሲሞንስ ነው። በዚህም ያደገበትን ክለብ ምርጫው አድርጓል። የባርሴሎና ሰዎችም ከናስር አልኸላፊ ጋር ንግግር አድርገዋል ተብሏል። ሲሞንስ ከባርሳ ጨዋታ ጋር በመስማማት ብቻ ሳይሆን በክለቡ ካሉት አማካኞች እነ ፔድሪ፣ ጉንዶጋን፣ ዲዮንግ በተሻለ ለሳጥን ተጠግቶ ከአጥቂ ጀርባ የመጫወት ብቃት ያለው ተጫዋች ስለሆነ ተመራጭ ያደርገዋል ተብሏል። ሲሞንስ በላይፕዚሽ በ40 ጨዋታዎች 9 ግቦችን አስቆጥሯል። በአውሮፓ ቻምፒየንስ ሊግ 16ቱ ጥሎ ማለፍም ሪያል ማድሪድን ሲፈትኑ በደርሶ መልስ የልጁ ብቃት ልዩ እንደነበር እናስታውሳለን። በመጨረሻም መጥፎ የውድድር ዓመት እያሳለፈ የሚገኘው ማንቸስተር ዩናይትድ የዓለማችን ውዱ ክለብ ተብሎ ተገምቷል። አሁን በወጡ መረጃዎች ዩናይትድ 6.2 ቢሊዮን ዶላር በመገመት በቀዳሚነት ወጥቷል። ከአውሮፓ ጥሩ ደረጃ ላይ ከሚገኙ ክለቦች በቀዳሚነት ነው የተቀመጠው። ሪያል ማድሪድ 6 ቢሊዮን ዶላር ይቀጥላል። ባርሴሎና፣ ሊቨርፑል፣ ሙኒክ፣ ሲቲ፣ ፔዤ፣ አርሴናል፣ ቶትናም እና ቼልሲ ከአንደኛ እስከ 10ኛ ያለውን ደረጃ ይዘው አጠናቀዋል። ማንቸስተር ዩናይትድ በውድድር ዓመቱ መጨረሻ አሰልጣኝ ኤሪክ ቴንሃግን እንደሚያሰናብትም እየተነገረ ነው የሚገኘው። ከሙኒክ የሚለቁት ቶማስ ቱኸል ዩናይትድን ቀጣይ ለመያዝ ዝግጁ የሆኑ አሰልጣኝ ናቸው እየተባለ ነው የሚገኘው። በተቃራኒው ደግሞ ባየር ሙኒክ ቴንሃግን በዝርዝር ውስጥ አስገብቷል። ለዩናይትድ አሰልጣኝ የስፖርቲንግ ሊዝበኑ አሰልጣኝ ሩበን አሞሪም እንደዚሁም ጋሪ ሳውዝጌት እነ ግራሃም ፖተር ይፈለጋሉ ተብሏል። ጆዜ ሞሪኒዮም ወደ ኦልትራፎርድ የመመለስ ፍላጎት አላቸው። ግን ዩናይትድ አሰልጣኙን በድጋሜ የመቅጠር ፍላጎት እንደሌላቸው እየተነገረ ይገኛል።